ሰዓት የእግዚአብሔርን ቅዱስ ሐሳብ የምንሰማበት ሰዓት ነው። የሚያስተምረንም እግዚአብሔር ነው። ማን ያስተምራል? ማን ይናገራል? እግዚአብሔር ይናገራል። እኛ ልጆቹም እንሰማለን። የሚሰማይ በእርጋታ ይቀመጣል፣ ከመከራ ስጋት፣ ከፍርሃት፣ ከችግርም ያርፋል ይላልና መጽሐፍ። የምናርፍበትን የምንጽናናበትን የእግዚአብሔርን ቃል ለመማር ሁላችንም በያለንበት ሞባይላችንን፣ ቦርሳችንን ምናልባትም ለሌላ ተልእኮ የመጡ ሰይጣናዊ መንፈስ ያደረባቸው ሰዎች እንዳይሰርቁን ይዘን ልባችንን ግን ለእግዚአብሔር ሰጠን እግዚአብሔርን እንሰማለን። ማንን እንሰማለን? እግዚአብሔር እንዲናገረን ቅዱስ ፈቃዱ ይሆንልን። መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየን ማን ነው? ስደትኑ፣ ረሃብኑ፣ ሞትኑ፣ ሕይወትኑ? ከእግዚአብሔር ፍቅር የሚለየን ሞት ነው? ሕይወት ነው? መሰደድ ነው? መራብ ነው? መራቆት ነው? ከክርስቶስ ፍቅር ሞትም ቢሆን ሕይወትም ቢሆን አይለየንም ይላል ቅዱስ ጳውሎስ። ሞትም ቢሆን ማለት ቢገሉንም ማለት ነው። ሕይወትም ቢሆን ማለት ደግሞ በሕይወት እንሸልማችኋለን፣ እናከብራችኋለን፣ እናስጌጣችኋለን ቢሉን ይህም ከክርስቶስ ፍቅር አይለየንም። ረሃቡን ታግሰን ክርስቶስ እንወደዋለን። ስደቱን ታግሰን መከራውን ተሸክመን ፈተናውን ሁሉ ችለን ክርስቶስን እናመልከዋለን። በከመ ይቤ መጽሐፍ፣ መጽሐፍ እንዲህ እንዳለ ወኮነ ከመ አባግዕ ዘይጠብሑ፣ እንደሚታረዱ በጎች ተቆጠርን። አንተን ስላመለክን፣ በአንተ ስም ስለተጠራን፣ ያንተን ስም ስለተሸከምን እንደሚታረዱ በጎች ተቆጠርን ብሎ ዳዊት አስቀድሞ እንደነገረን አለ ቅዱስ ጳውሎስ። መታረድም ቢመጣ እየታረድን፣ መከራም ቢመጣ መከራውን ተሸክመን ክርስቶስን እንወደዋለን፣ እናመልከዋለን። ከክርስቶስ ፍቅር የሚለየን ማን ነው ይላል። እግዚአብሔር ከፍቅሩ እንዳይለየን ቅዱስ ፈቃዱ ይሆንልን። የተከበራችሁ ምዕመናን፣ የእግዚአብሔር ፍቅር እንደ ሰው ፍቅር አይደለም። ሰው እኛን የሚወደን ስንወደው ነው። ሰው አንዳንዴ እኛ እየወደድነውም ይጠላናል። ሰው የሚወደን ስናደርግለት ነው፣ ስንሰጠው ነው፣ ስናበላው፣ ስናጠጣው፣ ስንጠቅመው ነው። የሆነ ሂሳብ ስሌት ሰርቶ ነው ሰው የሚወደን። እግዚአብሔር ግን እንዲሁ ነው የሚወደን፣ እንዲሁ በነጻ። እስመ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ለሞት። እግዚአብሔር አንድያ ልጁን እስከ መስጠት ደርሶ እንዲሁ ዓለሙን ወዶታልና ነው ያለው። የዮሐንስ ወንጌል ምዕራፍ 3ን ስናነብ እንዲሁ ማለት ያለ ብድራት ማለት ነው። ሰው ሰውን ያለ ብድራት አይወደውም። ሰው ሰውን ያለ ጥቅም አይወደውም። እግዚአብሔር ግን ሰውን የወደደው እንዲሁ ነው። ስለወደደውም ነው ለሞት የተወለደው። ስለወደድን ነው ለመሰቀል የተወለደው። 6666 ጊዜ ለመገረፍ፣ የሾህ አክሊል ለመድፋት፣ ሾህና አሜከላ ይብቀልብሽ ተብላ ወደ ተረገመችዋ፣ ሰላምና ፍቅር ወደ ሌለባት፣ መገዳደል፣ ጠብ፣ ኃጢአትና በደል ወደ ነገሰባት ወደዚች ምድር የመጣው እኛ ስለወደድነው ሳይሆን እሱ ስለወደደን ነው። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት አለ ሊቁ አባ ሕርያቆስ። ኃያል ወልድን ፍቅር ከሰማየ ሰማያት ጎተተው፣ አወረደው። በጽርሐ አርያም የሚኖረውን ጌታ በከብቶች በረት አስተኛው። ልብሱ እሳት፣ ክዳኑ እሳት፣ መጋረጃው እሳት የሆነለትን ጌታ፣ መላእክት ሊቃነ መላእክት በፍርሃት በመንቀጥቀጥ የሚያመልኩትን ጌታ ምራቅ እንዲተፋበት፣ እንዲጎሰም፣ እንዲገረፍ፣ እንዲደበደብ፣ እንዲቸነከር፣ በጦር እንዲወጋ አደረገው። ይህን ሁሉ መከራ እንዲቀበል ያስገደደው ፍቅር ነው። ያ ፍቅር ደግሞ እኛ የወደድነው ፍቅር አይደለም፣ እሱ እኛን የወደደን ፍቅር ነው። ስለዚህ የሚወደንን አምላክ እንዴት መውደድ እንዳለብን ነው ቅዱስ ጳውሎስ አሁን እየነገረን ያለው። መኑ ይኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየን ማን ነው አለ። እስከ ሞት ድረስ ከወደደን፣ መስቀል ተሸክሞ ወድቆ ካነሳን፣ ምራቅ እየተተፋበት ክብር ይግባውና ሩቅ ብእሲ ወልደ ዮሴፍ ኃጥእ ዐርከ መጸባሃን እያለ እየተባለ እየተሰደበ ካከበረን ከወደደን ከክርስቶስ ፍቅር የሚለየን ማን ነው ይላል። ወገኖቼ ክርስቶስ እንወደው ይሆን? በምን ይሆን የምናረጋግለት ፍቅራችንን? አበው ቅዱሳን ሰማዕታት፣ ጻድቃን ለክርስቶስ ያላቸውን ፍቅር በሞት የወደዳቸውን በሞት ፍቅራቸውን ገልጠውለታል። በመገረፍ ፍቅሩን ለገለጠላቸው ለክርስቶስ እነሱም እየተገረፉ እሳቱን፣ ስለቱን፣ ትችቱን፣ ስድቡን፣ መከራውን ተቀብለው ቅዱሳን ለክርስቶስ ፍቅራቸውን ገልጠውለታል። የነ ቅዱስ ጳውሎስ ሕይወት የሚያሳየን ይሄን ነው። ጊዜ የለንም እንጂ ብንተርከው እያንዳንዱ ተናግረን የማንዘልቀው ስለ ክርስቶስ የቅዱሳንን ፍቅር ማየት እንችላለን። ስለዚህ እስኪ የዕለቱን ታሪክ ዛሬ የምናከብረው የገናናው መልአክ የቅዱስ ገብርኤልን ነው። የቅድስት ኢየሉጣን የቅዱስ ቂርቆስን በዓል ነው እያከበርን ያለ ነው። የተከበራችሁ ምዕመናን፣ በነገራችን ላይ ታቦት እዚህ ቦታ የቅዱስ ገብርኤል ብቻ አይደለም ያለው፣ የቅዱስ ቂርቆስ ታቦትም አለ። የቅዱስ ቂርቆስ ታቦት ነው አንዱ አሁን እየባረክን ያለው። እልል በሉና ቂርቆስን አመስግኑት። ስለዚህ ቅዱስ ቂርቆስ ለሰው ልጆች አይደለም ለእንስሳት መድኃኒት የሆነው ሕፃን፣ ለእናቱ መድኃኒት የሆነው ሕፃን፣ ለሰው ዘር ሁሉ መድኃኒት የሆነው ሕፃን ቅዱስ ቂርቆስ እርሱን የሰጠን ጌታ ለዘላለሙ ይክበር ይመስገን። እንደሚታወቀው እናቱ ቅድስት ኢየሉጣ ናት። ኢየሉጣ አንጌቤን በሚባል አካባቢ በሮም ውስጥ ነው ትኖር የነበረው። እሷ የነበረችው በዘመነ ሰማዕታት ነው። ሰማዕታት በክርስቶስ ስም ያመኑ የክርስቶስን ስም የሚጠሩ ሰዎች በልብስ እየተሸፈኑ በሰም እየተነከሩ እንዲሁ በየአደባባዩ ይቃጠሉ በነበረበት ዘመን በእግዚአብሔር ያመኑ ሰዎች ከአንበሳ ጋር ከነብር ጋር እያታገሉ አላውያን ነገሥታት በክርስቲያኖች ላይ ይሳለቁ በነበረበት ዘመን ክርስቶስን ያመኑ ሰዎች አንገታቸውን ለስለት ሰውነታቸውን ለእሳት ይሰጡ በነበረበት ዘመን በዚያ ዘመን ነው ኢየሉጣ የነበረችው። በዚያ ክፉ ዘመን ነው ቅዱስ ቂርቆስም የተወለደው። በዚህን ወቅት ነው በዘመኑ የነበረው ንጉሥ እለእስክንድሮስ ወይም እስክንድሪያኖስ የሚባለው ሰው ለጣዖት ስገዱ፣ ክርስቶስን ካዱ እያለ ክርስቲያኖችን ሲያሰቃይ ቅድስት ኢየሉጣ የ3 ዓመት ብላቴናዋን አዝላ ተሰደደች። የተሰደደችው ከክርስቶስ ፍቅር ላለመለየት ነው። ቅዱስ ጳውሎስ ከክርስቶስ ፍቅር የሚለየን ማን ነው? ስደት ነውን ብሏል። እውነተኞቹን የእግዚአብሔርን ሰዎች ወገኖቼ ከክርስቶስ ፍቅር ምንም አይለያቸው። ስለዚህም ነው ኢየሉጣ ተሰደደች። የምትበላው አጣ አይደለም፣ የምትጠጣው አጣ አይደለም። እንደዚህ በእኛ ሀገር በእኛ ዘመን እንዳለው ስደት የእርስ በርስ ግጭት ተፈጥሮ አይደለም። ክርስቶስን የሚያምኑ ሰዎች ለጣዖት ስገዱ፣ ክርስቶስን ካዱ ስለተባሉ ብቻ ክርስቶስን ይዛ ተሰደደች። ብፁዓን እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት። ስለ ጽድቅ የሚሰደዱ መከራን የሚቀበሉ ሰዎች ንዑዳን ክቡራን ናቸው ብሏል ክርስቶስ በአንቀጸ ብፁዓን ተመርጦ። ስለዚህ ብፅዕት ለመሆን ቅድስት ለመሆን ከክርስቶስ አልለይም፣ ክርስቶስን አልተውም፣ የሞተልኝን አምላክ ከምክደው ይልቅ እሞትለታለሁ፣ ወደ ግብፅ የተሰደደልኝን ጌታ ከምክደው ይልቅ እኔም እሰደድለታለሁ በማለት ኢየሉጣ ተሰደደች ክርስቶስን ላለመካድ። እውነት ነው፣ ክርስቶስም ተናግሯል። ከአንዱ ቦታ መከራ ቢያበዙባችሁ፣ ፈተና ቢያጸኑባችሁ ወደ ሌላ ቦታ ሽሹ ብሏል። ምዕመናን፣ አዎ መከራ ሲበዛ ክርስቶስን ከመካድ ከመንፈሳዊ ሕይወት ከመውጣት ወደ ሌላ ቦታ መሸሽ ተገቢ ነው። ኢየሉጣ ተሰደደች፣ እየተራበች እየተጠማች። እውነት ነው፣ ረሃቡ፣ ጽሙ፣ ስደቱ ከክርስቶስ ፍቅር አልለያትም፣ አልሰለቻትም። ወገኖቼ ብዙዎቻችን ዛሬ ረሃብ ሰልችቶን ይሆናል። ኑሮ ውድነቱ ሰልችቶን ይሆናል። ችግሩ ሰልችቶን ይሆናል። እጅ እጅ ያለን ብዙዎች ነን። ኢየሉጣ ግን አልሰለቻትም። ማንን ይዛ ስለተሰደደች? ስለማን ስለተሰደደች ነው? ስለ እግዚአብሔር ስለተሰደደች። በዚያ በተሰደደችበት ሀገር ደግሞ ያ ያሳደዳት ንጉሥ አገኛት። በዚያ መኖሯን ሲሰማ መልእክተኛ ልኮ ኢየሉጣን ከፊቱ አቆማት። አንቺ ሴት ክርስቶስን ካጂ ለጣዖት ስገጂ ብዬሻለሁ ሲላት፣ እስኪ ንጉሥ ሆይ የ3 ዓመት ሕፃን አለ እሱን ጠይቀው አለች። ሕፃን አለ እርሱን ጠይቀው፣ መንፈስ ቅዱስ ያደረበት ነው። እግዚአብሔር ከጥበበኞችና ከአስተዋዮች የሰወረውን ሰማያዊ ምስጢር የገለጠለት ሕፃን ነው አለች። ቅድም በወንጌሉ ሲነበብ የማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ ይህን ካስተዋዮችና ከጥበበኞች ሰውረህ ለሕፃናት ይሄን ምስጢር ስለገለጥክ አባት ሆይ አመሰግንሃለሁ ሲል እንሰማዋለን። ኢየሱስ ክርስቶስ ለሕፃናት በአእምሮ ሕፃናት ለሆኑት፣ በእውቀት ሕፃናት ለሆኑት ለሐዋርያት ይሄን ምስጢር የገለጥክ ከሽማግሌዎች፣ ከጸሐፍት፣ ከፈሪሳውያን በእውቀት ሸመገልን ከሚሉት በቤተ መቅደሱ ኖርን ከሚሉት ከእነርሱ ሰውረህ ይሄን ሰማያዊ ምስጢር ይሄን ነገረ ድህነት ለሕፃናት ስለገለጥክ አመሰግንሃለሁ አለ። ቂርቆስ ይሄ ምስጢር የተገለጠለት ሕፃን ነበረ። ስለዚህም ነው ያ ንጉሥ ያን የ3 ዓመት ብላቴና ሕፃን አስጠራው፣ በፊቱ አቆመው። ሕፃኑ በፍርሃት ሳይሆን በወኔ ነበር በንጉሱ ፊት የቆመው። በድፍረት ነበር በንጉሱ ፊት የቆመው። ማን ስላደረበት ነው? እግዚአብሔር ያደረበት ሰው ለሃይማኖቱ ጥቡ ነው። አበው ሐዋርያት መንፈስ ቅዱስን ሲቀበሉ ካገኙት ጸጋ አንዱ እግዚአብሔር ፍርሃትን አስወግዶ ጥባትን ነው ያደላቸው። ጥባት ማለት መጨከን ወይም ጭካኔ ማለት ነው። ይህ ማለት እንደኛ እኛ በሰው ላይ እንደምንጨክነው ጭካኔ ሰውን ለማረድ፣ ሰውን ለማፈናቀል፣ ሰውን ለመግደል የምናደርገው ጭካኔ ማለት አይደለም። ስለ ቤተ ክርስቲያን፣ ስለ እግዚአብሔር ሰውነቱን ለእሳት አንገቱን ለስለት ለመስጠት መወሰን መቻል ማለት ነው። ይህ ለሐዋርያት የተሰጠው ጸጋ ለቂርቆስ ተሰጥቶት ነበር። እግዚአብሔር ይህን ጸጋ ያድለን ምእመናን። ሕፃኑን ያ ንጉሥ ሲያየው አንተ ሕፃን አለው፣ ለክርስቶስን ካደው፣ ለጣዖቱ ስገድ፣ እሸልምሃለሁ፣ አሳድግሃለሁ፣ የሮማን ጥበብ አስተምርሃለሁ ብሎ በተለያየ ማባበያ አባበለው ሕፃኑን።
ጳውሎስ ቅድም ከክርስቶስ ፍቅር የሚለየን ማን ነው? ሞት ነው፣ ሕይወት ነው ብሏል። ሕይወት ነውን ማለት ምን ማለት እንደሆነ ቅድም ነግሬያችኋለሁ። በሕይወት እንሸልማችኋለን፣ እናከብራችኋለን ቢሉንም ማለት ነው። ከክርስቶስ ፍቅር ለሽልማት ብዬ፣ ለስጦታ ብዬ፣ ለጊዜያዊ ጥቅም ብዬ እግዚአብሔርን አልክድም ማለት ነው። ስለዚህም ነው ሕፃኑን አባበለው ለእስክንድሮስ፣ እኔ ሾምሃለሁ፣ እሸልምሃለሁ፣ በማር በወተት አሳድግሃለሁ፣ የሮማን ፍልስፍና አስተምርሃለሁ፣ በዚያን ዘመን ያጥለቀለቀውን የግሪክን ፍልስፍና አስጠናሃለሁ። አንተ ብቻ ክርስቶስን ካድ፣ ደግሞ ደስ የምትል ሕፃን ነህ አለው። ሕፃኑ ግን ያን ጊዜ እግዚአብሔር መንፈስ ቅዱስ አፉን ከፈተለት፣ አከናወነለትና እኔ የሚጠብቀኝ ደስታ ነው፣ ደስተኛ ነኝ። አንተን ግን የሚጠብቅህ መከራ ነው። አንተ የተረገምክ አለው። አንተ የተረገምክ የጠላት የዲያብሎስ ልጅ አለው። እንዴት ክርስቶስን ካድ ትለኛለህ? እንዴት ለጣዖት ስገድ ትለኛለህ? እኔ ክርስቶስን አልክድም፣ ለጣዖቱም አልሰግድም። ያንተ ሽልማት፣ ያንተ ፍልስፍና፣ ያንተ እውቀት ለራስህ ይሁን። የእኔ ፍልስፍና የክርስቶስ ነው። የእኔ እውቀት ወይ እውቀት የእግዚአብሔር ነው። ሀብት የእግዚአብሔር ነው። ሁሉ ነገር የእግዚአብሔር ነው። እርሱን አልክድም አለ። ክብር ለቂርቆስ ይሁንለት። ምእመናን፣ የሚገርም ሕፃን ነው በእውነት ምእመናን። እኔና እናንተን አሁን በእውነት ዓለም እንዲህ ቢያታልለን፣ ሽልማት ቢያቀርብልን፣ የነፃ የትምህርት ዕድል ቢያመቻችልን፣ ለሃይማኖቴ ብለን እምቢ እንል ይሆን? ስንቱ ነው ገደል የገባው? ስንቱ ነው ዛሬ የዓለም ኃጢአት የዋጠው? ለትምህርት ብሎ ለእውቀት ብሎ በግብረ ሰዶማዊነት የተጥለቀለቀ ስንቱ ነው? ለሀብት ለንብረት ብሎ በማይጠቅም አስተሳሰብ ወድቆ እርስ በርሱ እየተገዳደለ እየተባላ ያለው ስንቱ ነው? ለጊዜያዊ ጥቅም፣ ለጊዜያዊ ሀብት፣ ለጊዜያዊ ክብር ብሎ ዘላለማዊውን የእግዚአብሔርን መንግሥት ያጣ ስንቱ ነው? እባካችሁ ከቂርቆስ ይሄን እንማር። የዚህ ዓለም ሀብት ወደድንም ጠላንም ያልፋል። ያልፋል አያልፍም? ፎቅ የሰራችሁ ሰዎች ትኖሩ ይሆናል። እውነት ነው የምላችሁ፣ እናንተ በጨርቅ ተጠቅላችሁ አንድ ሳጥን ብቻ ይዛችሁ ነው የምትሄዱት። ፎቁ እንዲሁ ነው የሚቀረው። አዲስ ሞዴል መኪና የምታሽከረክሩ ትኖራላችሁ። እናንተ በእራፊ ጨርቅ ነው የምትሸኙት። መኪናው ለሌላ ሰው ነው። የማይቀር ነገር የለም። የማያልፍ ነገር የለም። የማያልፈው የእግዚአብሔር መንግሥት ብቻ ነው። ለሚያልፍ ለስጋዊ ጥቅም ብለን፣ ለሚያልፍ ለስጋዊ ደስታ ብለን የማያልፈውን እግዚአብሔርን አንጣው። ቂርቆስ እኔ እግዚአብሔርን ከማጣ የዚህ ዓለም ጥቅም ይቅርብኝ፣ በዚህ ዓለም የዘላለምን ሕይወት ከማጣ በዚህ ዓለም በሕይወት መኖር ይቅርብኝ አለ። እውነት እኮ ነው አይደለም? ቂርቆስ ክርስቶስን ክዶ 1000 ዓመት ቢኖር መሞት ይቀራል እንዴ? አይቀርም፣ አይቀርም። አዎ፣ ሁለተኛው የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ቴዎፍሎስ ደርግ ሊገላቸው ሲል ይሽሹ ተብለው ነበር ይባላል። ደርግም ራሱ አመቻችቶ ነበር እንዲወጡ። እሳቸው ግን ምን አሉ ይባላል? ይሄ ፓትርያርክነት እንዴት እንደመጣ አውቀዋለሁ። ግብፅ አንደኛው የንጉሱ መልእክተኛ ሆነው ይመላለሱ የነበሩ እሳቸው ስለሆኑ ምን አሉ መጨረሻ ላይ? እኔ አሁን የምሞተው ወደፊት የምሞተው ሞት ነው አሉ ይባላል። አዎ፣ ስለዚህ በጎቼን እየጠበቁ ቤተ ክርስቲያኔን ሳለ ወደፊት የምሞተው ሞት ከዚሁ እሞታለሁ። ቂርቆስ ይሄን ነው ያለው። በሕፃንነቴ ሞትኩም ሸምግዬ ሞትኩም ሞት እንደሆነ አይቀርም። ስለዚህ አለ ለጊዜያዊው ለስጋዊ ሕይወት ብዬ ዘላለማዊውን ሕይወት አላጣም። እኔ ለጣዖት አልሰግድም አለ። አሁን ይሄ ንጉሥ የሚገርመው ነገር ታላቅ የብረት ጋን አዘጋጅቶ እሳት እንዲነድና በዚያ በብረቱ ጋን ላይ ውሃ እንዲሞላ አደረገ። የተለያየ ማዕድን ተጨመረበት እሳቱ ላይ እንዲቀጣጠል። ውሃው ፈላ። ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ ከፍላቱ የተነሳ እንደ ክረምት ነጎድጓድና ድምፅ ያጉረመረም ነበረ።
እጅግ ያስፈራ ነበረ። የውሃው ፍላት ወደ ላይ ይዘላል። የእሳቱ ነበልባል ልክ እንደ ጥር፣ እንደ ሚያዝያ ፀሐይ፣ እንደ ቀትር ፀሐይ ከሩቅ ሰውን ሁሉ ይጋረፋል። ያን ጊዜ የቂርቆስ እናት ቅድስት ኢየሉጣ እሳቱን አይታ የዚያን የመብረቁን የነጎድጓዱን ድምፅ እንደ መብረቅ እንደ ነጎድጓድ ድምፅ የሚጮኸውን የውሃውን ፍላት ድምፅ ስትሰማ መደናገጥ ጀመረች፣ ፈራች። ሰው መሆን አይቀርምና ደነገጠች። እሷ ስትደነግጥ፣ እርሷ ወደ ኋላ ስትል የ3 ዓመት ብላቴና ሕፃን ግን ጥቢኬ እምንፈጽም ገድለነ አላት። እማ ይዞሽ አላት። ይሄ አሁን የምናየው እሳት ነገ የሚጠፋ ነው። አሁን ይሄን እሳት ካላለፍነው የማይጠፋ ዘላለማዊ እሳት ይጠብቀናል አለ። ይሄን የሚጠፋውን እሳት ፈርተን፣ ይሄን አሁን የሚጠፋውን ጊዜያዊውን እሳት አይተን ክርስቶስን ከካድን የማይጠፋ ዘላለማዊ እሳት አለ። ያ ይጠብቀናል። እንደምንም ብለን ይሄን አሁን ጊዜያዊውን እሳት እንቋቋመው፣ ወደ እሳቱ እንግባ፣ አይዞሽ አይዞሽ አለ። እንደገና ወደ ክርስቶስ ጸለየ። ምን አይነት ብላቴና ነው! እግዚአብሔር ሆይ አለ። አዎ እግዚአብሔር ሆይ እንዲሁ ዛፉን ግንዱን ቆርጠህ ቅጠሉን ታተርፍ ዘንድ ይሄ መለኮታዊ ባህሪ አይደለም አለ። ቅጠሉ ማን ነው? ቅጠሉ ቂርቆስ ነው። ግንዱ ኢየሉጣ ናት። እሷ ጠፍታ እሷ አንተን ክዳ እኔን ማትረፍ ይሄ መለኮታዊ ባህሪ አይደለም። ጌታ ሆይ አለ፣ አዝመራውን አቃጥለህ እንዲሁ ፍሬውን ማዳን ያንተ የቸርነት የተለመደ አይደለም። ቸርነትህ አይፈቅድም። መለኮታዊ ባህሪህ አይፈቅድም። ፍሬውንም እንዲሁ አዝመራውንም አድነው፣ ቅጠሉንም ዛፉንም አድነው። እኔ ብቻ መዳን አልፈልግም፣ እናቴ እንድትድን እፈልጋለሁ። እባክህ ልቧን መልስላት አለ። እባክህ አበርታት አለ። ጥብኢኬ እም እማ አይዞሽ እያለ ወደ ክርስቶስ ይጸልይ ነበር ለእናቱ። ወገኖቼ ማን ነው ዛሬ ለቤተሰቡ የሚጸልይ? ዛሬ ማን ነው ለወንድም ለእህቱ የሚጸልይ? አዎ ሐዋርያው እኮ የነገረን ይሄን ነበረ። አዎ የጻድቅ ሰው ጸሎት በስራ እጅግ ኃይል ታደርጋለችና እያንዳንዱ ስለ ሌላው ይጸልይ። ኤልያስ ዘከማነ ሰብ፣ ኤልያስ እንደኛ ሰው ነው። በጸሎቱ ሰማይን ዘግቷል፣ ሰማይን ከፍቷል። የጻድቅ ሰው ጸሎት፣ የቅዱስ ሰው ጸሎት ግዳይ ትፈጽማለች። የቅዱሳን ምልጃ በረከትን ታመጣለች ብሏል ያዕቆብ። ወገኖች እባካችሁ እስኪ እኛም ለጎረቤቶቻችን ጸልይላቸው። እባካችሁ ጣታችንን አንቀስር፣ እገሌ ኃጢአተኛ ነው እያልን። ለመሆኑ ማነው ኃጢአት የሌለበት አለ እንዴ? ማነው በደል የሌለበት? በእሻላለው መንፈስ ተጠርዘን እንዲሁ ሰውን እንኮንናለን እንጂ በሰው ላይ ጣታችን ቀስራለን እንጂ ማን ነው ኃጢአት ያልሰራ? ኃጢአተኛ ነው የምንለው ካለን ጸልይለት። የሚጠላን ካለ የሚያሳድደን ካለ እባካችሁን ጸልይለት። ክርስቶስ ያስተማረን እኮ ይሄን ነው፣ ጠላትን መውደድን ነው። ጳውሎስ ያስተማረን እኮ ይሄን ነው። እመኒ ርህበ ጸላኢከ አብልዖ ወለእመኒ ጸምአ አስትዮ ወዘንተ ለእመ ገበርከ አፍሃመ እሳት ታስተጋብእ ዲበ ርእሱ። ጠላት ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግህ በራሱ ላይ የእሳትን ፍም ትከምራለህ ነው ያለው። እንኳንስ ለእናት፣ እንኳንስ ለወንድም፣ እንኳንስ ለጎረቤት፣ እንኳንስ ለኢትዮጵያዊ ወገኔ፣ እንኳንስ ለኢትዮጵያዊቷ እናቴ። ወገኖቼ ለጠላት መጸለይ ጠላትን መውደድ ነው ወንጌል ያስተማረን። እርስ በርሳችን እንዋደድ። አንዱ ስለ ሌላው ይጸልይ፣ አንዱ ስለ ሌላው ይማልድ። ቂርቆስ ማለደ። ያን ጊዜ ነበር እግዚአብሔር ሰማይን ከፈተና ክብረ ቅዱሳንን አሳያት። ልክ እስጢፋኖስ እየተወገረ ሰማይ ተከፍቶ ክርስቶስ በእግዚአብሔር አብ ቀኝ ተቀምጦ እንዳየው፣ በክብሩ እንዳየው ማለት ነው። አዎ ማለት እስጢፋኖስ ትዝ ይላችኋል። የሐዋርያት ሥራ ምዕራፍ 7 ላይ እየተወገረ ነፍሴን ተቀበል አለው ክርስቶስን። ነፍሴን ተቀበል።
አዎ ነፍሴን ውሰድ ይል ነበረ። ታዲያ የመሰከረለት አይሁድ በምቀኝነት የገደሉት ክርስቶስ ሰማይ ተከፍቶ በሰማይ ላይ ልክ እሱን እንዳየ ሰማይ እንደተከፈተለት ቅዱስ ኢሳይያስ እንደነገረን በአመ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋህ ወብሩህ። ዖዝያን በሞተበት ዓመት እግዚአብሔርን በታላቅ ዙፋን አየሁት እንዳለው ሁሉ አሁን ለኢየሉጣም ሰማይ ተከፈተላት። የቅዱሳንን ክብር አሳያት እግዚአብሔር። የቅዱሳንን ክብር ስናይ አዎ ይገባታል እንበሉላት። እረፍታቸውን አየች፣ ክብራቸውን አየች። ያን ጊዜ መበርታት ጀመረች። ለካ የሚጠብቀኝ ይሄ ክብር ነው አለች። ለካ የሚጠብቀኝ ይሄ ደስታ ነው አለች። አሁን ሕፃኑ ሲጎታት ልጄ ሆይ አንተ እኔ እናትህ ነኝ፣ ግን አባት ሆነኸኛል። በሥጋ እናትህ ነኝ፣ አንተ ደግሞ በእግዚአብሔር መንግሥት አባት ሆነኸኛል። አንተ አባቴ ነህ፣ አይዞህ ካሁን በኋላ እግዚአብሔር የቅዱሳንን ክብር አሳይቶኛል፣ ግድ የለም በርታ አለችው። ቂርቆስ ይህን ጊዜ ነበር እማይዞህ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። ደግሞም እኮ አናንያን አዛርያን ሚሳኤልን ያዳናቸው እግዚአብሔር ያድነናል አለ። ምን ይለናል? ያድነናል። የአናንያን የአዛርያን የሚሳኤልን ታሪክ ታውቁታላችሁ። ትንቢተ ዳንኤል ምዕራፍ 3 ናቡከደነጾር ቁመቱ 60 ክንድ ወርዱ 6 ክንድ የሆነ ጣዖት አቁሞ እንዲሁ የባቢሎን ባለስልጣናት ሁሉም እንዲሰበሰቡ ካደረገ በኋላ በስሜት ሳያውቁት ለጣዖቱ እንዲሰግዱ የእምቢልታ የከበሮ የዘፈንና የዋሽንት ድምፅ አሰማ ይላል። አዋጁን ያወጀው እንደዚሁ ነበረ። ይሄን ድምፅ የሰማ ሁሉ እንዲሰግድ ለጣዖቱ እንዲሰግድ ጣዖቱን እንዲያመልክ ነበር ያለው። ናቡከደነጾር ብዙ ዘዴ ነው የተጠቀመው። ዓለም እንዲህ ናት። ዛሬም እኛን ጣዖት ለማስመለክ ኃጢአት ለማሰራት ዘፈንን ትጠቀማለች፣ የሙዚቃ መሳሪያውን ትጠቀማለች፣ መልክን፣ ውበትን፣ ገንዘብን፣ ጥቅምን፣ ደስታን ትጠቀማለች። አዎ ናቡከደነጾር ብዙ ነገር ተጠቀመ። ነገር ግን የሃይማኖታቸውን ጽናት አላዛባውም። የናቡከደነጾር ዘዴ እሳቱን አቀጣጠለ። ከእጄ የሚያድናችሁ ማን ነው አላቸው። ንጉሥ ሆይ በዚህ ጉዳይ ካንተ ጋር እናወራ ዘንድ እንነጋገር ዘንድ ተገቢ አይደለም። ግን አሉት ከእሳት ብትጥለን ከእሳት የሚያድን ምን አለን ያሉት? አምላክ አለን አሉ። ክብር ለእግዚአብሔር ይሆንልን። ከእሳት የሚያድን አምላክ አለን። ከእሳት የሚያወጣ አምላክ አለን። ንጉሥ ሆይ ባያድነን እንኳ አሉ፣ ተጠራጥረውት አይደለም። ምናልባት ኃጢአታችን በዝቶ በደላችን በዝቶ እንድንቀጣ ፈልጎ ዝም ቢለን እንኳ አንድም በእሳት ተቃጥለን ቅዱሳን ሰማዕታት ያገኙትን ክብር እንድናገኝ ፈልጎ ዝም ቢለን እንኳ እንሞታለን እንጂ ለጣዖት አንሰግድም። እየሞትን እግዚአብሔር እናመልከዋለን። ማንን እናመልከዋለን? እግዚአብሔር እናመልከዋለን። ወደ እሳቱ ወረወራቸው። ከእሳቱ ወላፈን የተነሳ የባቢሎን ወታደሮች እሳቱ እየጎተተ አቃጠላቸው። እኒህ ሦስቱ ብላቴኖች ግን ከእሳቱ ውስጥ ሲገቡ እሳቱ እንደ ጡሃት ውርጭ ሆኖ ቀዝቃዛ ሆኖ ጠበቃቸው። ምክንያቱም የተመኩበት ያመኑበት ያድነናል ያሉት ጌታ እነርሱ ወደ እሳቱ በሚወረወሩበት ቅጽበት ብርሃናዊውን እሳታዊውን መልአክ ቅዱስ ገብርኤል ልኮላቸው ነበረ። ሰማያዊው እሳት ቅዱስ ገብርኤል ምድራዊውን እሳት መጥቶት ነበረ። አዎ ስለዚህ ያ ባቢሎናውያንን የሚያቃጥለው እሳት በእግዚአብሔር ልጆች ላይ ግን አቅም አጣ። እሳቱ እኮ ይነዳል። እኔ በጣም ይገርመኛል። የተከበራችሁ ምዕመናን፣ ይህን ቃል ሳይ ሁል ጊዜ አንድ ትዝ የሚለኝ ነገር አለ። መቼም እኛ ጸሎት ስንጸልይ አብዛኛው እርግማን ነው የሚበዛበት አይደለም? ስትጸልዩ እርግማን ነው የምናበዛው። እንዲያው ገሊትን ግደላት፣ እሱን አጥፋው፣ ለመኪና አደጋ ማን ነው የለም። እንደ ጸሎት እንኳን ጸልይ ይቅርታ አድርጉልኝና ከኔ ጀምሮ በእርግማን የተሞላንን በክፋት የተሞላንን እግዚአብሔር ከዚህ ይጠብቃል። ግን ይሄን ከማለት ይልቅ ልብ ስጠው ብንል ምን አለ? ጠላታችንን ሳይገድል እኛን ማክበር አይችልም ወይ?
ይችላል አይችልም? እሳቱን ሳያጠፋ ሶስቱን ብላቴኖች እኮ ጠበቃቸው፣ አዳናቸው እኮ። በእሳቱ መካከል እየተመላለሱ እግዚአብሔርን ያመሰግኑ ነበር እኮ። ከመልአኩ ጋር ይዘምሩ ነበር እኮ። ይሄን ተአምር አንቧል ሕፃኑ ቂርቆስ። ይሄን በመጽሐፍ ቅዱስ ላይ ያለ ገድለ ቅዱሳን ቅዱስ ቂርቆስ ተገንዝቧል። አያችሁ ማንበብ እንዴት እንደሚያጸና፣ አያችሁ የቅዱሳኑን ታሪክ ማጥናት፣ የሰማዕታቱን ገድል ማጥናት እንዴት ለቅድስና እንደሚያበቃ፣ እንዴት ለክብር እንደሚያበቃ። እስኪ የቂርቆስን ገድል አንቡት፣ በሞቴ ቤታችሁ ወስዳቸው። እስኪ የተክለ ሃይማኖትን ገድል አንቡት። እኛን ያበረታናል፣ ያጸናናል። ቂርቆስን ያጸናው የአናንያ የአዛርያ የሚሳኤል ገድል ነው መጽሐፍ ቅዱስ ላይ ያለው። ስለዚህ ነው እናቴ ሆይ አላት። አናንያን አዛርያን ያዳናቸው መልአኩን ልኮ ከእሳት ያወጣቸው፣ እሳቱን ያጠፋላቸው እግዚአብሔር እኛንም ያድነናል አለ። እናቱን እየጎተተ ከእናቱ ጋር እየዘመሩ ወደ እሳቱ ሄዱ። እንግዲህ አስቡት፣ በዓይነ ሕሊናችሁ ይዩት፣ እንዴት ውሃው እንደሚፈላ፣ እንዴት እንደሚፈላ። እኛ ትኩስ ቡና ይዞ መጠጣት ያቅተናል አይደለም? እኛ ትኩስ በእውነት እናቶች ወጥ ሲሰሩ ሲቃጠሉ፣ ህብረት ድስቱ ከድስቱ ጋር ሲታገሉ እንዴት እንደሚማረሩ ይታወቃል። የሚገርመው ነገር ያ ግን የተለያየ ማዕድን የተጨመረበት እሳት ነው። የሚገርመው ያ ውሃ እኮ እንደ ክረምት እንደ ነጎድጓድ ድምፅ ነው የሚያስገመግመው። ያን ሁሉ ታግሶ ሕፃኑ ቅድስት ኢየሉጣም በልጇ ምልጃ በልጇ ጸሎት በርትታ በእግዚአብሔር ቸርነት ታጅባ ወደዚያ ወደ ጋኑ ውስጥ ገቡ። ወደ ጋኑ ሲገቡ ያን ወደ አናንያ ወደ አዛርያ የተላከው እሳታዊው መልአክ ሰማያዊው መልአክ እሳቱን ያጠፋው እሳቱ በቅዱሳኑ ላይ ጉልበት እንዳይኖረው ያደረገው መልአክ ያንም ውሃ ቀዘቀዘላቸው። ክብር ለአምላካችን ለእግዚአብሔር ይሁንልን። አዎ ኢየሉጣ፣ ቅድስት ኢየሉጣ፣ ቅዱስ ቂርቆስ በመላኩ አማላጅነት በመላኩ ተራዳኢነት ከሚፈላው ውሃ ዳኑ፣ ከእሳቱ አመለጡ። በእርግጥ ቅድስት ኢየሉጣ ተጨንቃ ነበረ፣ ተቸግራ ነበር፣ አልቅሳ ነበር ልጇን አቅፋ። እግዚአብሔር ግን እንባዋን ጠረገላት፣ መልአኩን ልኮ አዳናት። ወገኖቼ ዛሬ የሚያለቅሱት እነ ኢየሉጣ፣ ዛሬ ልጆቻቸውን ታቅፈው የሚያለቅሱ፣ ዛሬ ቂርቆስን ታቅፈው በየበረሃው በየምድረ በዳው የሚራቡ የሚጠሙ፣ ዛሬ ልጃቸውን ታቅፈው በዋሉበት ማደር ያቃታቸው፣ የሰሩት ቤት ስጋት የሆነባቸው፣ ፍርሃት የሆነባቸው የእነርሱ እንባስ መቼ ይሆን የሚታበሰው? ዛሬ በምድራችን ላይ የሚቀጣጠለው የሚፈላው ይህ የመከራ እሳት፣ ይህ የፈተና ውሃ መቼ ይሆን የሚቀዘቅዘው? ዛሬ በምድራችን በሀገራችን ላይ ለሁላችን ስጋት ፍርሃት የሆነው ጥላቻው፣ እርስ በርስ መበቃቀሉ፣ መጣላቱ፣ መባላቱ ወገኖቼ መቼ ይሆን የሚቀዘቅዘው? የቂርቆስና የኢየሉጣ መከራ የቀዘቀዘው በጸሎት ነው። ቂርቆስና ኢየሉጣ ያን መከራ ያለፉት እግዚአብሔርን በማመን ነው። ማንም በማመን? እግዚአብሔርን በማመን ነው። ወገኖቼ ከቂርቆስ ይሄን እንማር። እኛም መከራውን የምናልፈው እንደ ቂርቆስ የቂርቆስን አምላክ ስናልፍ ነው። እውነት ነው የምላቸው። ሌላ መፍትሄ የለንም። ሌላ መፍትሄ ቢሆን ኑሮ ምናልባትም በአንድ ዓመት በሁለት ዓመት ባበቃ ነበረ። መፍትሄው ጸሎት ብቻ ነው። መፍትሄው እግዚአብሔር ማመን ብቻ ነው። ከኔ ጀምሮ እምነታችን ላልቷል። ከኔ ጀምሮ የሥጋ ሐሳብ ገዝቶናል። ጥቅም ገዝቶናል። ምድራዊነት፣ ዓለማዊነት አሸንፎናል። ያሸነፈንን ስጋዊ ምድራዊ አስተሳሰብ እናሸንፈውና በእግዚአብሔር እንመን። በእግዚአብሔር ማመን ማለት እንዲሁ የበዓል ዕለት ሁሉም የክብር ልብሱን ለብሶ በእግዚአብሔር ቤት መገኘት ብቻ አይደለም። ወገኖቼ በፍጹም ልባችን በእግዚአብሔር ማመን ያስፈልጋል። ቅዱስ ጳውሎስ እንደነገረን መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየን ማን ነው? ሞት ነው? ሕይወት ነው? ስደት ነው? ረሃብ ነው? ጽም ነው? ምንድን ነው ብሎ እንዳለው ሁሉ ወገኖቼ፣ ክርስትና ሞትን ተሸክሞ መጓዝ ነው። ክርስትና መስቀል መሸከም ነው። የመስቀል ጉዞ ነው። ይሄን አምነን ይሄን ተገንዝበን በእምነት ጸንተን ልንጸልይ ያስፈልጋል። ክርስቶስን ያስተማረው እኮ ይሄን ነው። ዘይፈቅድ ይትለወኒ ይጽላእ ለነፍሱ ወያጥብዕ ወይንሣእ መስቀለ ሞቱ ወይትለወኒ። ሊከተለኝ የሚወድ ቢኖር ማለት ሊያመልከኝ የሚፈልግ ሊመስለኝ የሚፈልግ ቢኖር ራሱን ይካድ ነው ያለው። መጀመሪያ ማንን ይካድ? ራሱን ይካድ። እኛ አሁን ራሳችንን መካድ አልቻልንም። ትልቁ ፈተና ይሄ ነው። ራስን መካድ ማለት ለራሳችን የምንሰጠውን ክብርና ቦታ መተው ማለት ነው። ክብርን ለእግዚአብሔር ማድረግ፣ ክብርን ለቤተ ክርስቲያን ማድረግ፣ ለሌላው ሰው መኖር መጀመር ነው ራስን መካድ። አሁን ትልቁ ፈተና ይሄ ነው። ከእኛ ከአገልጋዮች ጀምሮ ራሳችንን ስላልካድን የሆነ ነገር ስንባል ክብራችን የተነካብን ይመስለናል። እንበሳጫለን፣ እንቆጣለን። ጸሎታችን፣ ምልጃችን ያን ጊዜ ይቆሽሻል። ስለዚህ ራስን መካድ የመጀመሪያው ነገር ነው። ቂርቆስ ራሱን ካደ። ኢየሉጣ ራሷን ስለካደች ነው ያለ እስክንድሮስ ሲሰድባቸው፣ ሲተቻቸው፣ ሲገርፋቸው ወደ እግዚአብሔር እየጸለዩ በክብር የተቀበሉት። ስለዚህ ነው ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ነው ያለው። ምኑን ተሸክሞ ነው ያለው? መስቀሉን። መስቀሌን አይደለም ያለው። ክርስቶስ የራሱን መስቀል ራሱ ተሸክሟል። እኛ የራሳችን መስቀል ራሳችን ልንሸከም ያስፈልጋል። መድኃኔ ዓለም ለማን ነው መስቀል የተሸከመው? ለሁሉ ለሰው ዘር ሁሉ ነው። ታዲያ እግዚአብሔር የሞተለትን ሰው ስም ማጥፋት፣ ታሪኩን ማበላሸት፣ እርሱን ማሳደድ፣ እርሱን መንቀፍ፣ ስሙን ታሪኩን ማጉደፍ ይሄ ትልቅ በደል ነው። አዎ ሰውን መውደድ እግዚአብሔር የወደደውን እግዚአብሔር ወዶት የሞተለትን ሰውን መውደድ ደግሞ ትልቅ ጽድቅ ነው። ስለዚህ ትልቁ ጽድቁ ጎሎናል። እባካችሁ እንዋደድ፣ እባካችሁ እንዋደድ። ከእኛ እንጀምር እስቲ እንዲያው በእውነት እንዋደድ። ማነው አሁን እስቲ እንዲያው እዚህ እንደኔ እዚህ ሁኖ ቢመለከት የትኛው ነው አማራ፣ የትኛው ነው ኦሮሞ፣ የትኛው ነው ትግሬ፣ የትኛው ነው ጉራጌ? መልካችን እኮ ተመሳሳይ ነው። እኛ እኮ ኢትዮጵያውያን ነን። እኛ እኮ በብዙ ነገር አንድ የሆን ሰዎች ነን። በቋንቋ በአካባቢ አንነቃቀፍ። ቋንቋችን ክርስቶስ ነው። ቋንቋችን እግዚአብሔር ነው። ዘራችን እግዚአብሔር ነው። ይልቁንም እኛ ክርስቲያኖች ከማይጠፋው ዘር ከእግዚአብሔር ተወልደናል። አይደል እንዴ? በ40 በ80 ቀናችን የተወለደው ከእግዚአብሔር ነው። ዘራችን እግዚአብሔር ነው። ስለዚህ አደራ ልላችሁ የምፈልገው ይቅርታ ትንሽ እንዳበዛሁ ይገባኛል። ሌላ ቀን እንዲሆነ ስለማትመጡ እኮ ነው። አዎ እንጂ እውነት ለመናገር እንግዲህ እኔም እንደ አቅሜ እዚሁ ሊቃውንቱ ጋር ነው ዝም ብዬ ሳጅብ። ትዋደዳላችሁ፣ ትዋደዳላችሁ። እግዚአብሔር ፍቅሩን ሰላሙን እንዲያድለን ቅዱስ ፈቃዱ ይሁንልን። አዎ እኛ የአንድ እግዚአብሔር ልጆች የአንዲት የቤተ ክርስቲያን ልጆች ነን። አባታችን አንድ እግዚአብሔር፣ እናታችን አንዲት ቅድስት ቤተ ክርስቲያን፣ ሀገራችን አንዲት ኢትዮጵያ አይደለች? አንዲት ኢትዮጵያ። ስለዚህ የአንድ ሀገር ልጆች፣ የአንድ እናት የድንግል ማርያም የአንድ እናት የቤተ ክርስቲያን ልጆች፣ የአንድ አባት የእግዚአብሔር ልጆች ነን። መለያየት፣ መከፋፈል ይህ ሰይጣናዊ ባህሪ ስለሆነ ከዚህ ውስጥ እግዚአብሔር እንዲያወጣን ቅዱስ ፈቃዱ ይሁንልን። አገልግሎታችን ይቀበልልን። እግዚአብሔር አምላካችን በእውነት አክብሮናል። ይክበር ይመስገን አምላካችን አክብሮናል ዛሬ። አዎ ሲያከብሩት ያከብራል። ቂርቆስና ኢየሉጣ አከበሩት፣ እግዚአብሔርን አከበሩት፣ እግዚአብሔርም አከበራቸው። እኛንም ዛሬ አከበረን። ፀሐይ የለ፣ ዝናብ የለ፣ ብርድ እንኳ የለ። ቀጨኔ በእውነት እኔን ያማረረኝ ብርድ ነበር። ዛሬ ግን ብርድ የለም። ብርድ አለ እንዴ? ዛሬ ብርድ የለም። የሚገርም ነው በእውነት። እስኪ አመስግኑት እግዚአብሔርን። በእውነት አክብሮናል፣ አክብሮናል። ቅዱስ ገብርኤልን አመስግኑት፣ አመስግኑት። እግዚአብሔር ያክብርልን።